ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Info ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። መከላከያ በምዕራብ ኦሮሚያ በሚንቀሳቀሰው ኃይል ላይ የማያዳግም እርምጃ እየወሰድኩ ነው አለ። በምዕራብ ኦሮሚያ የተከሰተውን የጸጥታ ችግር ተከትሎ መንግስት የአካባቢውን ደህንነት ለማስጠበቅ የጸጥታ ኃይል ወደ ስፍራው ማሰማራቱን መግለጹ ይታወሳል። መንግስት የጸጥታ አስከባሪ ኃይል ወደ ስፍራው ያሰማራሁት ታጥቆ የሚንቀሳቀሱና የአካባቢው ነዋሪ ላይ ጥቃት የሚፈጽሙ አካላት ላይ እርምጃ ለመውሰድ ነው ቢልም፣ በተለያዩ የማህበራዊ ሚዲያ ተጠቃሚዎች ከስፍራው የሚወጡ መረጃዎች ደግሞ የመከላከያ ሰራዊት አባላት በንጹሐን ላይ የሚፈጸሙ ግድያዎች ላይ እጅ አለበት ሲሉ ይኮንናሉ። ቢቢሲ በዚህና በሌሎች ጉዳዮች ላይ ከምክትል ኢታማዦር ሹም ጄኔራል ብርሃኑ ጁላ ጋር ቆይታ አድርጓል። እኔ የምመራው ወታደር ህዝብ አይነካም። የሀገር መከላከያ ሰራዊት በምዕራብ ኦሮሚያ በስፋት ተሰማርቶ የሚገኝ ሲሆን አካባቢው ያለ ስልክና ኢንተርኔት አገልግሎት በኮማንድ ፖስት ቁጥጥር ስር ይገኛል። የሀገር መከላከያ ሰራዊት ወደ አካባቢው ከተሰማራ በኋላ በሰላማዊ ዜጎች ላይ ጉዳት እያደረሰ ነው መባሉን ምክትል ኢታማዦር ሹሙ አጥብቀው ይቃወማሉ። ይህ ስህተት ነው የሚሉት ምክትል ኢታማዦር ሹሙ በአካባቢው ታጥቆ የሚንቀሳቀሰው ኃይል 2 ዓመት እንዳስቆጠረ አስታውሰው መንግስት የህግ የበላይነትን ለማስከበር እርምጃ ለመውሰድ ሰራዊቱ ወደ ስፍራው ማዝመቱን ተናግረዋል። የሰራዊቱ ስራ ህዝብን ከሽፍታ መለየት ነው። ለህዝብ ከለላ መስጠት፣ ሽፍቶች ላይ ደግሞ እርምጃ መውሰድ ነው። ከማህበራዊ ሚዲያዎች ላይ የሚባለው ግን ከዚህ የተለየ ነው። ምን እንደሚባል እናውቃለን። የመከላከያ ሰራዊት አባላት ፕሮፌሽናል ናቸው። ህዝብን ከሽፍታ ይለያሉ። የሀገር መከላከያ ሰራዊት ህዝብ ላይ ጉዳት አያደርስም። ህዝቡም ሽፍታን አስወግዱልን ነው እያለ ያለው እንጂ መከላከያ ይህን ጉዳት አደረሰብኝ አይደለም ያለው ይላሉ ምክትል ኢታማዦር ሹሙ። መከላከያ ሰራዊት በህዝብ ላይ ጉዳት አደረሰ እየተባለ ያለው በማህበራዊ ሚዲያዎች ላይ መሆኑን ተናግረው ትክክለኛውን መረጃ ለማግኘት መጠየቅ ያለበት የአካባቢው ህዝብ ነው ባይ ናቸው። እናንተ ራሳችሁ ስትጠይቁ ስለሚያስፈራሯቸው በሚስጥር ጠይቋቸው፣ ከዛ እውነቱን ትረዳላችሁ ብለዋል። እኔ ያደራጀሁት እና እኔ የምመራው ወታደር ህዝብ አይነካም። የመንግስት ወታደር ህዝብ ላይ ጉዳት አድርሶ ከሆነ ግን መንግስት ይጠየቃል። እኔም በግሌ ህዝቡን ይቅርታ ጠይቃለሁ፣ እክሳለሁ። የተለየ ኦፕሬሽን። የሀገር መከላከያ ሰራዊት ምክትል ኢታማዦር ሹሙ እንደሚሉት ከሆነ ጦሩ በአሁኑ ወቅት የተለየ ነው ያለውን ኦፕሬሽን በምዕራብ ኦሮሚያ እያካሄደ ይገኛል። ከዚህ ቀደም ወደ ሰላም እንዲመጡ ይለምኑ ሁሉ ነበር። ልመናው ሲበዛባቸው ይልቁኑ መጠናከር ጀመሩ። ህዝቡ ላይ የሚደርሰው በደል ተጠናክሮ ቀጠለ። ህዝብ ያስፈራራሉ፣ ህዝብ ይዘርፋሉ፣ ያሰቃያሉ። አፍነው 70ና 60 ኪሎ ሜትር ይዘው ሄደው ለ2 ሳምንት ደብድበው ይለቃሉ። በዚህ መሰል ዘግናኝ ተግባር የሚታወቀው አልሻባብ ነበር። አልሻባብ ራሱ አሁን እንዲህ አይነት ተግባር አይፈጽምም በማለት መንግስት ጠንከርና መረር ያለ እርምጃ ለመውሰድ መገደዱን ያስረዳሉ። ይህ ቡድን ሊድን የማይችል አእምሮ የተበላሸ መሆኑ በመንግስት ታምኖበታል። የደፈጣ ተዋጊ ስነ ምግባር እንኳን የሌላቸው ናቸው እኮ በማለት ጄኔራል ብርሃኑ ጁላ የሚዋጋቸውን ኃይሎች ባህሪ ይገልጻሉ። መሮ አንድም ቀን መሳሪያ ሳይተኩስ ታዳጊዎችን እያስጨረሰ ነው። ምዕራብ ኦሮሚያ በኮማንድ ፖስት ስር መተዳደር ከጀመረ ወዲህ በተደጋጋሚ ለእስር እየተዳረግን ነው ሲሉ ቅሬታ ሲያቀርቡ ይሰማል። ምክትል ኢታማዦሩ ግን ይህ ፍጹም ስህተት ነው ይላሉ። ይህ ሐሰት ነው። የስነ ልቦና ጦርነት የሚባል ነገር አለ። አንድ ወታደር ሳይገድሉ 80 ወታደር ገደልን፣ 100 ማረክን ይላሉ። መልሰው ደግሞ እንዲህ በሚባል ቀበሌ ውስጥ መከላከያ ገብቶ ሰው ገደለ ብለው ሐሰት ይነዛሉ። ገንዘብ እያወጡ የሚልኩላቸውን ደጋፊዎቻቸውን ለማስደሰት በማሰብ ያላገኙትን ድል አገኘን እያሉ ያወራሉ። እውነቱ ግን አንድም ቀን ከኛ ጋር ፊት ለፊት ተዋግቶ አያውቁም። ሁሌም ሲሸሹ ነው የሚመቱት፣ እየሸሹ ነው የሚያዙት። ከኛ ጋር ፊት ለፊት እንኳን ተገናኝቶ የማዋጋት አቅም የላቸውም። ስለዚህ በእነሱ በኩል የሚመጣው ሁሉ እውነት ብሎ መቀበል ስህተት ነው ይላሉ። በአሁኑ ወቅት በትግል ስሙ መሮ ተብሎ በሚታወቀው ኩምሳ ድሪባ ከሚመራው ኃይል ውጪ በምዕራብ ኦሮሚያ ሌላ ታጥቆ የሚንቀሳቀስ ኃይል አለመኖሩን የሚናገሩት ምክትል ኢታማዦር ሹሙ መሮ የሚመራው ኃይልም ቢሆን መንግስት እየወሰደ ባለው እርምጃ የታጣቂዎች ቁጥር በከፍተኛ ሁኔታ ቀንሷል ይላሉ።
ቁጥራቸው ከጊዜ ወደ ጊዜ እየቀነሰ ሄዷል። ባለፉት 3 ሳምንታት ሰላም ሆኗል። ለምለም በረሃ በሚባለው ቦታ እንጂ ሌላው አካባቢ ሰላም ነው። ሁሉም አካባቢ እስኪጸዳ የሰላም ማስከበሩ ስራ ተጠናክሮ ይካሄዳል። አሁን የቀሩት ስፖንሰር ያላቸው ህይወታቸውን በዚህ መልክ ለመምራት የፈለጉት ዋነኛዎቹ ብቻ ናቸው። እነሱም ተደብቀው ነው የሚገኙት። መሮ ራሱ ተደብቆ ነው የሚገኘው። ሰራዊት እሱ ያለበት ቦታ መድረሱን ሲሰማ ቦታ ይቀይራል። እሱ አንድም ቀን መሳሪያ ሳይተኩስ ከቦታ ቦታ እየተንቀሳቀሰ ታዳጊዎችን ከቀያቸው ሰብስቦ እያስጨረሳቸው ነው ይላሉ። ስልክ ማቋረጡም ኦፕሬሽኑን ስኬታማ አድርጎታል። በምዕራብ ኦሮሚያ የስልክና ኢንተርኔት አገልግሎት ከተቋረጠ ሳምንታት ተቆጥሯል። ምክትል ኢታማዦር ሹሙ የስልክ አገልግሎት የተቋረጠው በአካባቢው የሀገር መከላከያ ሰራዊት እየወሰደ ካለው ኦፕሬሽን ጋር በተያያዘ መሆኑን ተናግረዋል። የስልክ አገልግሎት እንዲቋረጥ መደረጉ በአካባቢው በታጣቂዎች ላይ የሚወሰደውን እርምጃ ስኬታማ ማድረጉን ተናግረዋል። የስልክ አገልግሎቱ እንዲቋረጥ መደረጉ በጣም ነው የጠቀመን የሚሉት ጄኔራል ብርሃኑ እኚህ ሰዎች እኮ የመገናኛ ሬዲዮ እንኳን የላቸውም፣ ሞባይል ስልክ በመጠቀም ነው የመንግስት እንቅስቃሴን ለ2 ዓመት ሲያከሽፉ የቆዩት ብለዋል። ደቡብ ኦሮሚያ ከምዕራብ ኦሮሚያ በተጨማሪ በደቡብ ኦሮሚያ ጉጂና ቦረና አካባቢዎች ታጥቆ የሚንቀሳቀስ ኃይል እንዳለ ይታመናል። ጄኔራል ብርሃኑ እንደሚሉት በቅርቡ መንግስት የወሰደውን እርምጃ ተከትሎ በአካባቢው የነበሩ ኃይሎች ላይ እርምጃ ተወስዷል። በምዕራብ እና ምስራቅ ጉጂ ህዝቡን እያሳደዱ ቡና እያስመጡ ወደ ኬንያ አሻግረው ይሸጡ ነበር። ህዝብ ሲንገላታ ቆይቷል። ይህ የሆነው ደግሞ የመንግስት ጉዳዩን በሰላም ለመፍታት የኃይል እርምጃ ሳይወስድ በመቅረቱ ነበር። ኦፕሬሽን ካካሄድን በኋላ ሁለቱም ጉጂዎች ነፃ ወጥቷል። አሁን መደበቂያ ሲያጡ ወደ ሶሎሎ ወይም ኬንያና ኢትዮጵያ ድንበር አዋሳኝ ሸሽተዋል በማለት እያካሄዱት የሚገኘው ወታደራዊ እርምጃ ውጤት ማምጣቱን ይናገራሉ። ምንጭ ቢቢሲ። ሰላም ጤና ይስጥልኝ።
Hin jiru, hin jiru, waan akkasii hin jiru, hin kijibu. Maal
ይህ ስህተት ነው። በተጨባጭ ህዝቡ እያለ ያለው ሽፍታን አስወግዱልን ነው እንጂ መከላከያ ይህን በደለን እንዲያደረገን የሚል አንዳችም ነገር የለም። የመንግስት ወታደር ህዝብ ላይ ጉዳት አድርሶ ከሆነ ግን መንግስት ይጠየቃል። እኔም እንደ ኃላፊነቴ እጠየቃለሁ። እውነት ለመናገር እኔ ያደራጀሁትና እኔ የምመራው ወታደር ህዝብ አይነካም። በደል ተፈጽሞ ከሆነ እኔም በግሌ ህዝቡን ይቅርታ ጠይቃለሁ፣ እክሳለሁ።
Gaafadha waan badees ni kiisaa.
የኢትዮጵያ መከላከያ ሰራዊት ችግር በተፈጠረባቸው አካባቢዎች ከተንቀሳቀሰ ከአንድ ዓመት በላይ ሆኗል። አሁን እያካሄደው ያለው ኦፕሬሽን ከከዚህ ቀደሙ የተለየ ነው?
Wanni adda goosisu maal seeta?
ይህ ይለያል። ልዩ የሚያደርገው ደግሞ ከዚህ በፊት የነበረው ልመናም ጭምር ነበር። ያ ሲሆን ደግሞ ይባሱኑ መጠናከር ጀመሩ። ህዝቡ ላይ የሚደርሰው በደል ይልቁንም ተጠናክሮ ቀጠለ። ህዝቡን ያስፈራራሉ፣ ህዝብ ይዘርፋሉ፣ ያሰቃያሉ። አፍነው 70ና 60 ኪሎ ሜትር ይዘው ሄደው ለ2 ሳምንታት ደብድበው ይለቃሉ። በዚህ መሰል ዘግናኝ ጸረ ዲሞክራሲ ተግባር የሚታወቀው አልሸባብ ነበር። አልሸባብ ራሱ አሁን ላይ እንዲህ አይነት ተግባር አይፈጽምም። ስለዚህ ይህ ሊድን የማይችል የተበላሸ አእምሮ ያለው ኃይል ነው ተብሎ ስለታመነበት መንግስት ከሰሞኑ ጨከን ብሎ ጠንከር ያለ እርምጃ እየወሰደ ነው። እስኪወገዱ ድረስ እርምጃ ይቀጥላል። የደፈጣ ተዋጊ ስነ ምግባር እንኳን እኮ የላቸውም።
Disipiliinii guerrilla iyyuu hin qabanii.
እየወሰዳችሁት ያለውስ እርምጃ ውጤቱ ምን ይመስላል?
በራሳቸው ጊዜ መጥተው እጅ የሚሰጡ እንዳሉ ሁሉ የተማረኩም አሉ።
ምዕራብ ኦሮሚያ በኮማንድ ፖስት ስር መተዳደር ከጀመረ በኋላ ሰዎች ይታሰራሉ፣ ይለቀቃሉ፣ እንደገናም ደግሞ እንደሚታሰሩ ይናገራሉ። እዚህ ላይ የእርስዎ አስተያየት ምንድን ነው?
Sobadha. Ololli jiraan hin gaafatin rabbii jedhaati.
ይህ ሐሰት ነው። የስነ ልቦና ጦርነት የሚባል ነገር አለ። አንድ ወታደር ሳይገድሉ 80 ወታደር ገደልን ይላሉ። መልሰው ደግሞ እንዲህ በሚባል ቀበሌ ውስጥ ወታደር ገብቶ ሰው ገደለ ብለው ሐሰት ይነዛሉ። ገንዘብ እያዋጡ የሚልኩላቸውን ደጋፊዎቻቸውን ለማስደሰት በማሰብ ያላገኙትን ድል እንዳገኙ እያደረጉ ያወራሉ። ይህ ደግሞ የደፈጣ ተዋጊ ባህሪ ነው። አንድም ቀን ከእኛ ጋር ፊት ለፊት ተዋግቶ አያውቁም። ሁሌም ሲሸሹ ነው የሚመቱት፣ እየሸሹ ነው የሚያዙት። ከእኛ ጋር ፊት ለፊት ተገናኝቶ የመዋጋት አቅምም የላቸውም። ስለዚህ በእነሱ በኩል የሚመጣው ሁሉ እውነት ነው ብሎ መቀበል ስህተት ነው።
Isa amanee nu gaafata taanaan sirrii hin ta'u.
በምዕራብ በኩል ቀድሞ ኦነግ ስር ከነበሩ ታጣቂዎች ውጪ ታጥቆ የሚንቀሳቀስ ሌላ ኃይል አለ?
Hin jiran.
የለም፣ ቁጥራቸው ከጊዜ ወደ ጊዜ እየቀነሰ ሄዷል። የቀሩት ደግሞ አመራሮቹ ናቸው። እነዚህ የቀሩት አመራሮች ደግሞ ታዳጊዎችን እየመለመሉ ነበር። እጅ የሰጡት ተዋጊዎች ትምህርት ሰጥቷቸው ተመልሰዋል።
አሁን የቀሩት ስፖንሰር ያላቸው፣ ህይወታቸውን በዚህ መልኩ ለመምራት ፍላጎት ያላቸው ብቻ ናቸው የቀሩት። እነሱ ደግሞ ተደብቆ ነው የሚገኙት። የሀገር መከላከያ እየፈለገ